በሶማሊያ ሰላምና መረጋጋት እንዲሰፍን የኢትዮጵያ ሚና ምን ሊሆን ይገባል?
ኢትዮጵያ አትሚስም ሳይመጣ አሚሶም ሳይመጣ በፊት ለሶማሊያ ደህንነትና ሰላም መረጋገጥ ዋጋ ከፍላለች።
ከኢትዮጵያ ጋር ተቀናጅቶ ከመስራት አኳያ ምን አይነት ሚና እየተጫወተ ነው ሊባል ይችላል?
ስለዚህ ግብጽ የራሷን national interest ለማስከበር ከየትኛውም ሀገር ጋር ትሰራለች።
ከጎረቤቶቻችን ጥገኝነት ተላቀን win win የሆነ የጋራ የሆነ እኩል ተጠቃሚነትን ከማምጣት አኳያ ሚናው ምን ሊሆን ይችላል?
ውሃችንን በመጠቀም ግድባችንን የመደራደሪያ አቅም በማድረግ ያጣነውን የመደራደር አቅም ማሳደጊያ መንገድ ይሆነናል ብዬ ነው ማስበው።
ሌሎች ደግሞ የባህር በር ለሌላቸው ሀገራት እንደ ተስፋ ነው እንደ ስጋት ነው ሊታይ የሚችለው?
ኢትዮጵያ ይህን ጥያቄ በማንሳቷ የደነገጡ አሉ። ሌሎች ደግሞ landlocked የሆኑ አሀ እንደዚህም ይቻላል እንዴ? Okay፣ ኢትዮጵያ ሁልጊዜ ፈርቀዳጅ ነች በአፍሪካ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቀይ ባህረኛ መሰናዶ ሳምንቱን ጠብቆ ተመልሷል። ፕሮግራሙን በማዘጋጀትና በማቅረብ ደረሰ አማረ አብሬያችሁ እቆያለሁ። ከዚህ ቀደም እንደምናደርገውና እንደተለመደው ዛሬም ከተለየ ርዕሰ ጉዳይና ከተለየ እንግዳ ጋር ነው የተገናኘ ነው። የምንነጋገርበት ርዕሰ ጉዳይ ደግሞ የአፍሪካ ቀንድ የቀይ ባህር የጸጥታ ችግሮችና ወቅታዊ ሁኔታዎችን ግምገማ በሚል እነዚህ ርዕሰ ጉዳዮች ላይ ነው ሀሳቦችን እያነሳን ጥሩ ቆይታ የምናደርገው። የዛሬው እንግዳችን ቀደም ሲሉ ሲቀርቡ ከነበሩ እንግዶቻችን ለየት ይላል። ወጣት እንግዳ ነው ይዘንላቸው የመጣ ነው። አቡበከር ሰማን ይሰኛል። በ Uplift Initiative ኢትዮጵያ ዓለም አቀፍ ግንኙነት ተመራማሪ ነው። አቡበከር፣ እዚህ ድረስ ስለመጣ እንግዳችን ስለሆንክ ደግሞ በጣም እጅግ አድርጌ አመሰግናለሁ።
በጣም ነው የማመሰግነው።
ተመልካቾች፣ ወደ ውይይታችን በቀጥታ ከመግባታችን በፊት ግን ውይይታችንን የሚያግዝ አዲስ ቪዲዮ አዘጋጅተናል። ቪዲዮ እንድትከታተሉ በአክብሮት እጋብዛችኋለሁ። በኢትዮጵያ ወሰንና በቀይ ባህር ጠርዝ መካከል ያለው ርቀት ከ60 ኪሎ ሜትር ያነሰ ነው። በዓለም ትንሹ ርቀት የሚባለውም ይኸው ነው። ዶክተር ያዕቆብ ኃይለማርያም በሕዝብ ብዛት ቁጥር ግዝፈቷና ለባህር ባላት ቅርበት የመጀመሪያ የሆነችው ኢትዮጵያ ወደብ አልባ ሀገር መሆን እንደማይገባት ነው በመጽሐፋቸው በብርቱ የሚሞግቱት። የሙግታቸው ዋነኛ ትኩረትና ማነጣጠሪያቸው አሰብ ወደብ ነው። ከኢትዮ ኤርትራ ጦርነት በኋላ የተካሄደው የአልጀርሱ ስምምነት የአሰብ ወደብ ባለቤትነት መብትን የምታስከብርበት መልካም አጋጣሚ ነበር ባይ ናቸው። ለዚህም እንደ ምሳሌ የሚያነሱት ከሁለተኛው የዓለም ጦርነት በኋላ የቬርሳይ ስምምነት የአውሮፓ ሀገሮች ሲፈራረሙ ፖላንድ ወደብ አልባ ነበረች። እናም ከጀርመን መተላለፊያ ኮሪደር ተሰጥቷት ወደብ እንድታገኝ ተደረገም። አፍሪካ ውስጥም ለምሳሌ ኮንጎ ኪንሻሳና ኮንጎ ብራዛቪል ማንሳት ይቻላል። ኮንጎ ኪንሻሳ የቤልጅየም ግዛት ነበር፣ ብራዛቪል ደግሞ የፈረንሳዮች ነበር። ኮንጎ ብራዛቪል ወደብ አልነበረውም። ሁለቱም ተስማምተው ከኮንጎ ኪንሻሳ የተወሰነ መሬት ወስደው ኮንጎ ብራዛቪል ወደ ባህር እንድትዘልቅ ተደረገ። ይህ ከመጀመሪያው ኢትዮጵያ ውስጥ መነሳት የነበረበት ጉዳይ ነው፣ ለድርድርና ለስምምነት መቅረብ የነበረበት። እዚህ ላይ መታወቅ ያለበት ነገር ኢትዮጵያ በዓለም ወደብ አልባ ከሚባሉ ሀገሮች ትልቋ ነች። ሁለተኛዋ ኡጋንዳ ስትሆን የኢትዮጵያን አንድ ሶስተኛ ሕዝብ ነው ያላት። ዶክተር ያዕቆብ ኢህአዴግ በአልጀርሱ ስምምነት ወቅት በተገቢው መልኩ ታሪካዊና ሕጋዊ መብቷን ለማስከበር አልጣረም ባይ ናቸው። ምክንያቱም በአልጀርሱ የድንበር ስምምነት የኢትዮጵያ በ1900፣ በ1902 እና በ1908 ዓ.ም ከኢጣሊያ ጋር በተዋወለቻቸው ውሎች ነው። የቅኝ ግዛት ውሎች ደግሞ ተቀባይነት የላቸውም። የድንበር መካለልን በተመለከተ ዓለም አቀፍና አህጉር አቀፍ ሕጎች፣ ድንጋጌዎች በሚገባ ተግባራዊ አልሆኑም ሲሉ በርካታ ሁነቶችን አንስተው ይተነትናሉ። በእርግጥም የባህር በር ለአንድ ሀገር ሁለንተናዊ እድገት ወሳኝ ሚና ያለው መሆኑ አይካድም። ኢትዮጵያ በታሪኳ ያለፈቻቸው መነሳትና መውደቅ ከባህር ጋር ከነበራት ቅርበትና ርቀት ጋር ቀጥተኛ የሆነ ግንኙነት አለው። የባህር በሮቿ በእጇ በነበሩበት ዘመን የጎለበተችና የበለጸገች ኢትዮጵያን መመስረት ተችሏል። በአንጻሩ የባህር በሯን በተነጠቀችባቸው ዘመኖች ኢኮኖሚዋ የኮሰሰ፣ ባህሏ የደበዘዘ፣ ፖለቲካዋ የተናጋ ኢትዮጵያን በተደጋጋሚ አይተናል።
የቀይ ባህር አካባቢ ከፍተኛ የዓለም ኢኮኖሚ እንቅስቃሴ የሚደረግበት፣ በርካታ መርከቦች በስዊዝ ካናልና በባብኤል ማንዴብ ሸርጦች የሚተላለፍበት፣ በርካታ ሀገራት ትኩረት ሰጥተው ጸጥታው የተረጋጋ እንዲሆን የሚጓጉለት፣ በርካታ የአካባቢው ሀገራት በባህር መተላለፊያው ላይ ጉልህ የሆነ ተጽዕኖ ሊያደርጉበት የሚፈልጉ መተላለፊያ፣ አንዳንዶቹ ሀገራት ደግሞ ይባስ ብሎም የአካባቢው ሁነኛ አዛዦች ለመሆን የሚፈልጉት ዓለም አቀፋዊ መተላለፊያ ነው። አንዳንድ ምሁራን እንደሚሉት ከሜዲትራኒያን ቀጥሎ ከዓለም ንግድ ልውውጥ ውስጥ ከ55% ያላነሰው የሚተላለፍበት ትልቁ መስመር በመሆኑ ይህ ቀጠና ከፍ ያለ የጂኦፖለቲካ ጠቀሜታ ያለው አካባቢ ነው። አንዳንዶች ሀገራት ደግሞ በአካባቢው ላይ ተጽዕኖ ወይንም ኃይላቸውን በማሳየት ሌሎች ተቀናቃኝ ሀገራትን ሊጎዱበት ይፈልጋሉ። በመሆኑም የአካባቢው ሀገራት በቀይ ባህር መተላለፊያ ላይ ምንም ሳንካ እንዲፈጠር አይፈልጉም። ሰላማዊ ሆኖ የተለያዩ የኢኮኖሚና ማህበራዊ ተግባራትን ለማከናወን ይመኛሉ። ከ5 ዓመት ወዲህ በአፍሪካ ቀንድ አካባቢ እየታዩ ያሉት ፉክክሮች ጤናማ አይደሉም። አንድም ለቀጠናችን፣ ሁለትም ለአፍሪካችን ተስፋን የሰነቁ ሳይሆኑ ስጋትን ያዘሉ ናቸው ማለት ይቻላል። ቀጠናችን ግራ ተጋብቶት መመልከታችን የአፍሪካ ቀንድ ሕዝቦችን ሁለንተናዊ አንድነትና ውህደት ባስጠበቀ መልኩ የአፍሪካን አህጉራዊ ጥቅም ለማስከበር የአፍሪካ መሪዎች ከመቼውም ጊዜ በበለጠ ተናበውና አንድ ሆነው መስራት እንደሚጠበቅባቸው ያሳየናል። ተመልካቾች፣ ቪዲዮውን ተከታትለን ተመለስን። አሁን ደግሞ ወደ ውይይታችን የምንገባበት ሰዓት ላይ ደርሰናል። እንግዲህ ለመንደርደሪያ እንዲሆነን ያክል በቅድሚያ ላነሳ የወደድኩት ሀሳብ Uplift Initiative ኢትዮጵያ ሀገር በቀል ተቋም ነው። ምን ምን ጉዳዮችን ይሰራል? ምን ምን ላይ በሀገር አቀፍ ደረጃ ምን አይነት አስተዋጽኦ እያደረጋችሁ ነው ሊባል ይችላል? መግቢያ እናድርገው ብዬ ነው።
እሺ፣ አመሰግናለሁ። Uplift Initiative ኢትዮጵያ እንደ ኢትዮጵያ አቆጣጠር በ2014 ዓመተ ምህረት ነው የተቋቋመው። በ civil society organization እውቅና አግኝቶ ወጣቱን በማደራጀት በሰላምና ደህንነት፣ በትምህርት እንዲሁም በ environmental protection ወይ ደግሞ የአካባቢ ጥበቃን አስመልክተን ወጣቱን empower ማድረግ፣ ማበልጸግ፣ ከዛም ደግሞ enlight አድርገን ወደ ስራ እንዲገባ ራሱንም አገሩንም የሚጠቅምበት mechanism ለመፍጠር ነው። ዋነኛ ተግዳሮቱና ዋነኛ ሀሳብ የሆነው ግን ወጣቱን በዚህ ሙያ ለማሳተፍ የተለያዩ ችግሮች አሉ። ወጣቱም በራሱ ላይ ያለ ችግር አለ። በተለያዩ ቦታዎችና ሁኔታዎች ላይም የተፈጠሩ ችግሮች አሉ። ስለዚህ እነሱን fight አድርጎ ራሱን empower በማድረግ በአፍሪካ ጉዳዮች ላይ በተለይ በተለይ ደግሞ በአፍሪካ ቀንድ ጉዳዮች ላይ ዋነኛ ተሳታፊ እንዲሆን የሚሰሩ ስራዎች አሉ። በተለይ peace and security ላይ፣ የሰላምና ደህንነት ስራዎች ላይ በወሳኝ ሚና empower እያደረግን ወደ ሰፊውን የ Horn of Africa ን ቀጠና እንዲሸፍንና የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት፣ የኢትዮጵያን national interest አስጠብቆ ለሚቀጥለው generation እንዲያስተላልፍ የምንሰራቸው ስራዎች አሉ። ከዚህ ጋር በተያያዘ ግን እነዚህ ሶስቱ ሰላምና ደህንነት፣ የአካባቢ ጥበቃ እና ትምህርት ወሳኝ ናቸው። ለአንድ ሀገር ወሳኝ ሚና የሚጫወቱ ናቸው። ከዚህም በተጨማሪ ደግሞ በዓለም አቀፍ United Nations Sustainable Development Goal ውስጥ አጀንዳ 2030 እንዲሁም ደግሞ አጀንዳ 2063 ላይ የ African Union ወጣቱን በዚህ መንገዱ ማብቃት ለሀገር ኢኮኖሚም፣ ለአፍሪካም፣ ለ continent ኡም፣ ለቀጠናውም ትልቅ ሚና ስለሚጫወት በሶስቱ area ዎች ወጣቱን በማሳተፍና training በመስጠት እንዲሳተፍ መድረኩን በማመቻቸት ትልቅ ስራ እየሰራን እንገኛለን ማለት ነው።
መልካም፣ እንግዲህ የወጣቶችን ተሳትፎ ካነሳን ላይቀር እንደሚታወቀው በኢትዮጵያ ወደ ሚዲያው መጥተው በተለይ ሀገራዊ ጉዳዮች በሆኑ ጉዳይ ላይ የወጣቱ ተሳትፎ ዝቅተኛ ነው ይባላል በተደጋጋሚ። ይህንንም አንተ በቅርብ እየሰራህበት ስለሆነ ትታዘበዋለህ ብዬ አስባለሁ እና እንደው በሀገራዊ ጉዳዮች ላይ የወጣቶች ተሳትፎ ምን መምሰል አለበት? ወደፊት ደግሞ የኢትዮጵያን መጻኢ ዕድል ሊያመቻቹ ጥሩ እድል ይዘው ይመጣሉ ተብሎ ከሚታሰቡ ጉዳዮች አንዱ ኢትዮጵያ ወደ ቀይ ባህር መቅረብ አለባት የሚለው ነው እና ወጣቱ በእንደዚህ አይነት ሀገራዊ ጉዳዮች ላይ ምን አይነት ተሳትፎ ሊኖረው ይገባል? አሁንስ ያለው ወቅታዊ ሁኔታን እንዴት ትመለከተዋለህ?
ወጣቱ ትልቅ አቅም አለው። በኢትዮጵያ ደረጃ ሳይሆን ብቻ በአፍሪካም ደረጃ በዓለም ደረጃ የወጣቶች ሚና የሚናቅ አይደለም። ኢትዮጵያ 60% የሚሆን ገደማ የሚሆን የወጣት ኃይል ነው ያላት። ከዚህ ውስጥ ከ35 በታች፣ ከ35 እድሜ በታች ደግሞ ያሉት በጣም በቁጥር ይልቃሉ።
ስለዚህ ይህን ወጣት እንደ ግብአት መጠቀም የመንግስትም የህዝብም የሁሉም ዜጋ ግዴታና ውዴታ መሆን አለበት ብዬ ነው ማምነው። እንደ ወጣት ሳስበው የኢትዮጵያ ወጣቶች በተለይ በተለያዩ ዩኒቨርሲቲ ያሉ፣ በተለያዩ high school እና በተለያዩ secondary primary school ኦች ያሉ ወጣቶች ግንዛቤ መፈጠር አለበት ስለ ኢትዮጵያ ታሪክ። ብዙዎቹ አሁን ምናልባት idle ሆኖ ሊሆን ይችላል በተለያየ ምክንያት፣ ግን ግንዛቤ ከታች ጀምሮ ከ grassroot level እያደገ የሚመጣበትን mechanism በማመቻቸት የኢትዮጵያን ትልቅነት፣ የኢትዮጵያን ሰፊነት እንዲሁም ደግሞ ለአፍሪካና ለዓለም ያበረከታቸውን አስተዋጽኦች በመጥቀስ ወጣቱ ታሪኩን በጣም እንዲያውቅ መደረግ አለበት። አፕሊፍትም actually የሚሰራው እዚህ ላይ ነው። ከታች ጀምረን የኢትዮጵያን ታሪክ እናስተምራለን። የኢትዮጵያን ትልቅነት እየነገርን ያለውን ነገር ደግሞ እንዲያሳድግ ነው የምናደርገው እና ወጣቱ ተመቻችቶለት፣ ጊዜና ቦታ ተመቻችቶለት empower መደረግ አለበት። ምክንያቱም empower ያልተደረገ ወጣት አገሩንም ማያውቅበት ጊዜ ይኖራል። ምክንያቱም ብዙ globalization ነው፣ ብዙ ነገሮች አሉ፣ ብዙ የሚስቡ ነገሮች አሉ። ስለዚህ በሀገር ሉዓላዊነትና በሀገር interest ወይም national interest ላይ በጣም ጥልቅ የሆነ ምርምርና ሂደት ተደርጎ ወጣቱ መሳተፍ አለበት። መንግስትም ለወጣቱ የተለያዩ ቦታዎች ማመቻቸት አለበት። ሴሚናሮች መመቻቸት አለባቸው። ፎረሞች መመቻቸት አለባቸው። ወጣቱ እርስ በራሱ የሚገናኝበት መድረኮች፣ ሀሳብ የሚለዋወጥበት፣ share የሚያደርግበት መድረኮች መመቻቸት አለባቸው። ከዛ ውጪ ወጣቱ ቤቱ ተቀምጦ የሚያደርግበት mechanism የለም። አሁን ግን ሚዲያው social media የሚባል አለ፣ ቻናሎች አሉ። እሱ ላይም እንዲጠቀም ግን እንዳልኩ የቤተሰብ፣ የሀገር፣ የመንግስት ኃላፊነትም አለበት ወጣቱን ወደዚህ መንገድ ለመምራት ማለት ነው። ስለዚህ እነዚህ ነገሮች ካመቻቸን ወጣቱ ሀገሩ የማይወድበት ምክንያት የለም። የኢትዮጵያ ወጣት ሀገር ወዳድ ነው። ለሀገሩ የሚሞት ነው። ከሀገሩ አልፎ ለሌላም ዘመቻዎች ሄዶ ህይወቱንና ደሙን የገበረ ህዝብ ነው ያለን፣ ህዝብ ወጣት ነው ያለን። ስለዚህ ወጣቱን ለጥሩ እድል መጠቀም ይኖርብናል። መንግስት ግን ቦታዎችን፣ ሁኔታዎችን እንዲመካከር የምክክር ቦታዎችን ማመቻቸትና ድጋፍ ማድረግ አለበት ብዬ ነው የማስበው።
ወደ ዋናው ርዕሰ ጉዳያችን ስንመጣ እንግዲህ የአፍሪካ ቀንድ ብለን እናነሳለን። ቀጥሎ ደግሞ ቀይ ባህር እንላለን። ቀይ ባህርን ስናነሳ፣ የአፍሪካ ቀንድ ስናነሳ የጸጥታና የፖለቲካ ችግሮች በስፋት ይስተዋላሉ። ነገር ግን ደግሞ በዚህኛው ርዕሰ ጉዳያችን ወቅታዊ ነባራዊ ሁኔታዎችን ደግሞ እንደዚሁ እንመለከታለን፣ እንገመግማለን። እነዚህን ርዕሰ ጉዳዮች እያነሳንና ኢትዮጵያ በአፍሪካ ቀንድ እና አካባቢው ላይ በሰላም ማስከበር ከፍተኛ ሚና ያላት ሀገር መሆኗ ይታወቃል። በሶማሊያ፣ በሱዳን፣ ከአፍሪካ ቀንድ አካባቢ ውጭ ያሉም በምስራቅ አፍሪካ የተለያዩ ሀገራት ላይ የሰላም ማስከበር ተልእኮችን በብቃት ተወጥቷል። የኢትዮጵያ ሰራዊት እስከ ኮሪያ ድረስ የሚዘልቅ የሰላም ማስከበር እንደዚሁም ለሰላም ያለውን ቦታ ያሳየበት ሁኔታ እንደዚሁ እንመለከታለን። እና አሁን ማንሳት የፈለግኩት ስለ አትሚስ ነው። እንግዲህ እንደሚታወቀው አዲሱ የአፍሪካ ህብረት የሰላም ማስከበር ተልእኮ ወደ ሶማሊያ የሚደረገው ማለት ነው ለማሰማራት እንደ አዲስ በሚደረገው የቅድመ ዝግጅት ስራዎች ላይ እንደዚሁም የተለያዩ እንቅስቃሴዎች እንዳሉ እናውቃለን። ብዙ የጠሩ ነገሮች ባይኖሩም ነገር ግን ደግሞ የኢትዮጵያ ሚና በሶማሊያ ውስጥ በጣም ከፍተኛ መሆኑ ይታወቃል። በሶማሊያ ሰላምና መረጋጋት እንዲሰፍን ሁሉንም አይነት ድጋፍ ማድረግን ጨምሮ በዚህ ሂደት ውስጥ የኢትዮጵያ ሚና ምን ሊሆን ይገባል?
ኢትዮጵያ በቀጠናው ላይ Horn of Africa ወይ ደግሞ የአፍሪካ ቀንድ በምንለው አካባቢ ላይ hegemon state ነች፣ አሁን ባለችበት ሁኔታ ራሱ ማለት ነው። እና ከኢትዮጵያ የሚጠበቀው ብዙ ነው። ሶማሊያን አይደለም ኬንያም፣ ሱዳንም፣ ደቡብ ሱዳንም ጅቡቲንም ጨምሮ ኢትዮጵያ የሌለችበት የምስራቅ ወይ ደግሞ የ Horn of Africa ክልል አይታሰብም። ሰላምና ደህንነቱ የተረጋገጠ አይሆንም። ኢትዮጵያ ከብዙ ችግሮቿም ሆና የቀጠናው ታላቅ ሀገር ነች እና ከዚህ በፊት የሶማሊያ ትልቅ ድንበር ነው የምንጋራው፣ ከሶማሊያ ጋር ረጅም ድንበር ነው የምንጋራው። ሁለት ሶማሌ ተናጋሪ speaking ጎሳዎች እዚህም እዛም አሉ። ትልቅ ቆዳ ስፋት ነው ያለን እና ይሄ ዓለም የማይባል ነገር ነው። ኢትዮጵያ ተሳትፏ በጣም ትልቅ መሆን አለበት። ኢትዮጵያ አትሚስም ሳይመጣ አሚሶም ሳይመጣ በፊት ለሶማሊያ ደህንነትና ሰላም መረጋገጥ ዋጋ ከፍላለች። ወታደሮቿን ልካ የወታደሮቿን የልጆቿን ሕይወት ገብራለች። ደምና አጥንትም አፍስሳለች፣ ደሟን አጥንቷን ደግሞ ከስክሳለች። ስለዚህ ለኢትዮጵያ ለሶማሊያ እንደ ኢትዮጵያ የሆነላት ሀገር የለም፣ በቀንዱም በዓለም ደረጃ ማለት ነው። ስለዚህ ሚናችን ከፍተኛ ነው። ሶማሊያ ሲባል ኢትዮጵያ ማለት ነው። ኢትዮጵያ ሲባል ሶማሊያ ማለት ነው። ስለዚህ የተለያዩ support የምታደርግባቸው ሚናዎች ሊኖሩ ይችላሉ። ዋናውና ትልቁ ነገር ግን border ሯን መጠበቅ ነው።
Border ኡን secure ማድረግ ነው። ረጅም border ስለሆነ እዛ border ላይ insurgent ኦች እንዳይገቡ መከላከል፣ facilitation፣ የተለያዩ facilitation ኑን በማድረግ የአፍሪካ Union mission እንዲሳካ ለማድረግ ከፍተኛ ሚና ይኖራታል። በሁለተኛ ደረጃ ደግሞ diplomatic engagement ን እና mediation ልትሰራ ትችላለች ኢትዮጵያ። ኢትዮጵያ አይደለም በምስራቅ አፍሪካና በአፍሪካ ቀንድ፣ በዓለም ደረጃ በ diplomatic mission ቀዳሚው ሀገር ነች። ከጥንት ጀምሮ፣ ከአጼዎቹ period ጀምሮ፣ ከአውሮፓውያን አካባቢ፣ ከአውሮፓውያን ኃያላን ጋር፣ ከዛም በፊት ከነበረው በ15ኛው ክፍለ ዘመን በ Ottoman Empire አካባቢ በነበሩት ጊዜያቶች ሁሉ የውጭ ግንኙነት ነበረን። ስለዚህ ያንን የውጭ ግንኙነትና የ mediation፣ የማስታረቅ፣ የማግባባት ታሪካችንን ቀጥለን ቀጠናውን ወይ ደግሞ ሶማሊያን ወደ ተሻለ ሰላምና መረጋጋት ምንመራበት mechanism አለ። ሁለተኛው እሱ ነው። ሶስተኛው point ደግሞ የሚሆነው ኢትዮጵያ ልምድ አላት በቀጠናው። ምን አይነት ልምድ አላት? Security intelligence ልምድ አላት። በጣም ልምድ አላት። ብዙ ጦርነቶችን አሳልፋለች። ከዛ በተጨማሪ ደግሞ ብዙ የሰለጠነ፣ በ security apparatus የሰለጠነ ብቁ የሆኑ military personnel ኦች አሉን። ስለዚህ እነሱን personnel ኦች achieve እንዲያደርግ፣ ATMIS objective ን achieve እንዲያደርግ ሊረዱትና ሚናው ላይ ሊጫወቱ የሚችሉበት መንገድ ሰፊ ነው። ከዛ አራተኛው ደግሞ ወሳኙ point የሚመስለኝ capacity building። Capacity building ማለት የሶማሊያ national security እንዲቋቋም፣ እንዲበረታ፣ እንዲያድግ ኢትዮጵያ ስልጠና መስጠት ትችላለች። ይሄ capacity አላት። ኢትዮጵያ National Defense Force ለተለያዩ የአፍሪካ ሀገራት፣ ለቀንዱም ጨምሮ ለተለያዩ የአፍሪካ ሀገራት የተለያዩ ስልጠናዎች ይሰጣል። ስለዚህ ለሶማሊያም በአፍሪካ ዩኒየን ጥላ ስር እነዚህ ስልጠናዎችን በመስጠት ሶማሊያ ወደ ቀጥተኛው ሰላምና መረጋጋት በመግባት ቀንዱ የተተራመሰበትን ያለውን geopolitical situation ን መቀየር እንችላለን። ከዚህ በተጨማሪ ግን ኢትዮጵያ በፊትም እንደምታደርገው አሁንም እያደረገች እንዳለችው የሰላም አስከባሪ mission በአፍሪካ ህብረት ጥላ ስር መላክ ይኖርብናል ማለት ነው። እነዚህ ነጥቦች ተደምረው የኢትዮጵያ ሚና ከፍ ያደርጉታል። ከህይወት መስዋዕትነት ጀምሮ የተለያዩ ስራዎችን በማገዝ የሶማሌ መጻኢ ዕድል ማሳመር እንችላለን ብዬ አምናለሁ።
መልካም፣ እንግዲህ ቀደም ሲል እንደተነሳው ነው፣ ኢትዮጵያ በዚህ ደረጃ በአፍሪካዊ ጉዳዮች ላይ የነቃ ተሳትፎ የምታከናውን ከሆነ፣ በተለይ ደግሞ በአፍሪካ ቀንድ፣ በአፍሪካ ህብረት ውስጥ በሰላምና ጸጥታ፣ በኢኮኖሚ፣ እንደዚሁም ደግሞ በፖለቲካ፣ እንደዚሁም በውጭ ግንኙነት ቅርብ ሆና የምትሰራ ከሆነ፣ ለጎረቤቶቿ ደግሞ ሰላምና ደህንነት አስፈላጊውን የሆነ ጥበቃ የምትሰጥ ሀገር ነች ካልን፣ እነዛኞቹ ወይንም ጎረቤቶቻችን የአፍሪካ ህብረትም ሊሆን ይችላል፣ ኢጋድም ሊሆን ይችላል፣ እንደዚሁም ደግሞ የሶማሊያ መንግስትም ሊሆን ይችላል፣ ከኢትዮጵያ ጋር ተቀናጅቶ ከመስራት አኳያ ምን አይነት ሚና እየተጫወተ ነው ሊባል ይችላል? ወይንም ደግሞ ከኢትዮጵያ ጋር ተቀናጅተው ከመስራት አኳያ ያላቸው ፍላጎት እንዴት ይታያል?
ከዚህ ከሶማሊያ፣ ከጅቡቲ፣ ከኤርትራ እንዲሁም ከሱዳንና ከሁለቱ ሱዳኖች ሁኔታ ጋር አንጻር ስናየው ሱዳን በቅርብ ከኢትዮጵያ ጋር በተለያዩ ዘርፎች እየሰራች ያለች ሀገር ነች። አሁን ወደ ግጭት ውስጥ ገባች እንጂ even በግጭት ውስጥ ሆና ራሱ ኢትዮጵያ ለሱዳን ሰላምና ደህንነት ጥረት እያደረገች ነው። ስለዚህ የተለያዩ ጥረቶች peace and security ውን resolve ለማድረግ፣ ሰላም በሰላም ጦርነቱ በሰላም እንዲያልቅ የተለያዩ ሁኔታዎች በ prime minister ኡ አማካኝነት እየተፈጸሙ ነው ያለው። ስለዚህ ስራ እየሰራ ነው ማለት ነው። ከሱዳን ጋር የመግባባት ስራ እየሰራ ነው። እንዲሁም ደግሞ ከጅቡቲ ጋር ጥብቅ የሆነ ግንኙነት አለን። 95% የሚሆነው የኢትዮጵያ ወጪና ገቢ ንግድ በጅቡቲ ነው የሚያልፈው። ስለዚህ ከጅቡቲ ጋር ጅቡቲም የምታገኘው ጥቅም አለ፣ ኢትዮጵያ የምታገኘው ጥቅም አለ። ስለዚህ win win situation ያለው ማለት ነው። ስለዚህ give and take ስለሆነ ከጅቡቲ ጋር በተለያዩ ሁኔታዎች ላይ በደህንነት፣ በንግድ፣ በኢንቨስትመንት ዙሪያ አብረን እየሰራን ያለው የሚያሳየውም እሱን ነው። ከሶማሊያ ጋርም ቢሆን ከ memorandum of understanding ከዚህ ከሶማሌላንድ ከተደረገው የተወሰነ ጭረት አመጣ እንጂ የሶማሊያ ዋና የሰላም አጋር ኢትዮጵያ ነች በምንም ሁኔታ። ስለዚህ እነዚህ ሁሉም ሲደመሩ ኢትዮጵያ እና የቀጠናው ሀገሮች ከኢትዮጵያ ጋር በተለያዩ ዘርፍ ወደዱም ጠሉም እየሰሩ ነው ያሉት። ወደዱም ጠሉም ሶማሊያ ከኢትዮጵያ ብዙ የሆነ ምርት ትጠቀማለች። ሶማሊያ ከኢትዮጵያ ወንዞችን ትጠቀማለች። The same ደግሞ ጅቡቲም እንደዛ ነው። የኢትዮጵያን ወጪ ገቢ ንግድ ስለምትጠቀም የኢትዮጵያን ኢንቨስትመንት ታፋልጣለች፣ በእሷም ደግሞ ገቢ ታገኛለች። ዋና ገቢዋም እሱ ስለሆነ ማለት ነው።
ስለዚህ የቀንዱ ሀገሮች ከኢትዮጵያ ጋር ወደዱም ጠሉም እየሰሩ ነው ያሉት።
ግን አንዳንዴ ወደ ኋላ መለስ ብለን ብናየው ጥሩ የሚሆነው ለምሳሌ ያክል ኢትዮጵያ ለሶማሊያ በዛ ደረጃ በጣም አስፈላጊ ሀገር ሆና መሆኗን ደግሞ በተግባር ያሳየች ሀገር መሆኗን ተመልክተናል። እና ከዚሁ ቀደም ሲል ካነሳነው ከአትሚስ ጋር በተገናኘ ለምሳሌ ግብጾች የሚሰሩት ነገር አለ። ሱዳን አሁን ያልተረጋጋች ሀገር መሆኗ ይታወቃል። ግን የግብጽ የውጭ ጉዳይ ሚኒስትር ሱዳን ሄዶ በአትሚስ ጉዳይ ላይ ሲመክር እየተመለከትን ያለ ነው። እና እንደዚህ አይነት ጉዳዮች ደግሞ የቀደመ የዘለቀ ታሪካዊን ወዳጅነት ለመለየት ለመበጠስ የሚደረጉ እንቅስቃሴዎች አሉ። እነዚህስ እንዴት ይታያሉ?
ግብጽ የአባይን ጉዳይ ወደ አረብ ሊግ ትወስደዋለች። አረብ ሊግ ደግሞ በሙሉ ድምጽ ለግብጽ ያለውን ድጋፍ ነው የሚገልጸው። ስለዚህ እነዚህ ሁለቱም በአንድ ሳህን ላይ የሚበሉ ሀገሮች ናቸው። አንድ ቋንቋ የሚናገሩ ሀገሮች ናቸው። ስለዚህ ግብጽ የራሷን national interest ለማስከበር ከየትኛውም ሀገር ጋር ትሰራለች። ስለዚህ ከቀንዱ ሀገሮች ለምሳሌ ከሶማሊያም ጋር ሊሆን ይችላል፣ በአትሚስም ጉዳይ ሊሆን ይችላል። እዚህ ቀንድ አካባቢ ምን አላት ግብጽ? National interest ፍላጎት አላት። የአባይ ውሃ አለ። ውሃ ደግሞ the next 20 or 30 years ደግሞ the main source of income እና the main source of conflict ነው የሚሆነው። ስለዚህ እሱን ለማስጠበቅ ታሪካዊ ጠላቶቻችን ጋር ከማንኛውም ጋር ግብጽ የመስራት አቅም አላት። ከ insurgent ኦቹም ጋር፣ ከ terrorist ኦቹም ጋር፣ ከሀገሮቹም ጋር የመስራት ፍላጎትም አቅምም ይኖራታል። ስለዚህ በአትሚስም ጉዳይ እንደዚህ አይነት ስራ የምትሰራው አካባቢውን ለመቆጣጠር ከጥንት ጀምሮ ትፈልጋለች። በዮሐንስ ዘመነ መንግስት ጀምሮ ከዛ በኋላ ከዛም በፊት በነበሩ ጊዜያት ግብጽ በተለያዩ መንገዶች ኢትዮጵያን conquer ለማድረግ፣ ኢትዮጵያን source ኡን ለመቆጣጠር፣ የአባይን ውሃ source ኡን ለመቆጣጠር የተለያዩ ዘመቻዎች አካሄዳለች። ግን ሁሉም ዘመቻዎቿ failed ነው የሆኑት፣ ወድቀዋል። አሁንም የተሳካላት አይደለም፣ ወደፊትም አይሳካላትም። ስለዚህ መሆን ያለበት ሶማሊያም ሆነ የቀንዱ ሀገራት በአትሚስም ጉዳይ ይሁን በሌላ ጉዳይ foreign policy ያቸው መቅረጽ ያለባቸው ከጎረቤት ሀገር ነው። የሚጀምረው foreign policy ከጎረቤት ነው። የኢትዮጵያ foreign policy ዋና ዓላማው ማዕከል ያደረገው ጎረቤት ሀገሮች ነው። ስለዚህ ጎረቤት ሀገርህን ሳታካልል፣ ጎረቤት ሀገርህን ያማከለ national interest ወይ ደግሞ foreign policy ሳትቀርጽ ወደ ሌላ አትሄድም። ስለዚህ እነዚህ ሀገራት፣ የቀንዱ ሀገራት፣ የኢትዮጵያ ጎረቤት የሆኑ ሀገሮች መጀመሪያ foreign policy ያቸውን ከጎረቤት ሀገር አንጻር መቅረጽ አለባቸው። ይህን ስናደርግ የውጭ interaction ወይ ደግሞ የውጭ involvement ን የመቀነስ chance ኡ ሰፊ ነው። ግብፅን ብትመጣ no፣ እኔ ከኢትዮጵያ ጋር በጠበቀ national interest አለኝ፣ ከኢትዮጵያ ውሃዎች አገኛለሁ፣ ከኢትዮጵያ ኤሌክትሪክ አገኛለሁ፣ ከኢትዮጵያ ምግቦች አገኛለሁ ብላ ሶማሊያ መመለስ አለባት። ስለዚህ በዚህ አንጻር ሲታይ የምስራቅ አፍሪካ ሀገሮች ወይ ደግሞ የቀንዱ ሀገሮች foreign policy ያቸው ወይ የውጭ ግንኙነታቸው based መሆን ያለበት ከጎረቤት ሀገር አንጻር ነው። Just ኢትዮጵያ እንዳደረገችው ማለት ነው። ስለዚህ እነዚህ ለማሳካት የቀንዱ ሀገራት ከኢትዮጵያ ጋር ያለውን ግንኙነት ለማሳለጥ የተለያዩ organization ኖች አሉ። አሁን ለምሳሌ ኢጋድ አለ። ኢጋድ Intergovernmental Authority on Development ዋና የምስራቅ የቀንዱ የአፍሪካ ቀንድ አጋዥ ኃይል ነው። እሱን በመጠቀም ስራዎች እንሰራለን። ወደ ሰባት ስምንት የሚሆኑ ሀገሮች አሉ ኢጋድ ውስጥ አይደል? ስለዚህ በእሱ መሰረት የተለያዩ peace and security፣ early warning system ኦችን እና drought prevention mechanism ኦችን እየተከተልን እየሰራን ያለ ነው። ስለዚህ እዛ ስር ጅቡቲም አለ፣ ሶማሊያም አለ፣ ሱዳንም አለ፣ የተለያዩ የቀንዱ ሀገሮች አሉ። አንደኛው እሱ ነው። ሁለተኛው ነገር ደግሞ የ African Union peace building framework አለ። እሱም framework ላይ ደግሞ አብሮ እየሰሩ ነው ያሉት። በአፍሪካ አህጉር ሰላምና ደህንነትን ለማረጋገጥ የሚሰራ Africa Union Peace Security Architecture የሚባል አለ። እሱ ላይም አብሮ እየሰሩ ነው ያሉት እና የተለያየ bilateral ም multilateral ም ግንኙነቶችን እየፈጸሙ ነው ያሉት። የተለያየ ፍላጎት፣ የውጭ ፍላጎት ቢኖርም እነዚህ ሀገራት ግን ጎረቤት ተኮር የሆነ structure በመያዝ ከኢትዮጵያ ጋር ያላቸውን ሁኔታ እና ወዳጅነት ማጠናከር ላይ ይገኛሉ ብዬ አስባለሁ።
አሁንም ተግባራዊ እየተደረገ ያለው ሀገራዊ ለውጡን ተከትሎ ማሻሻያ የተደረገበት የውጭ ፖሊሲ ለጎረቤቶች ቅድሚያ የሚሰጥ ነው። በኢኮኖሚ፣ በፖለቲካ እንደዚሁም ደግሞ ጎረቤቶቻችን ደግሞ ይሄ የህዝብ ለህዝብ ትስስሩም አንዱ ጋር ያለው ሌላኛውም ጋርም አለ። በቋንቋ፣ በባህል፣ በሌሎችም ጉዳዮች የምንገናኝባቸው እድሎች አሉና ከዚሁ ጋር ተያይዞ የሚመጣው ጥያቄ የአፍሪካ ቀንድ ጂኦፖለቲካ በፍጥነት የሚለዋወጥ አይገመቴ ነው እየተባለ ይነሳልና ይህንንም ደግሞ በተግባር እየተመለከትነው ነው ያለ ነው። ይሄ ባለበት ሁኔታ አሁን ባለው ነባራዊ ሁኔታ ወይንም ደግሞ ወቅታዊ ሁኔታ የአፍሪካ ቀንድ ሀገራት ከኢትዮጵያ ጋር ያላቸው ግንኙነት ኢትዮጵያ በሰጠችው ትኩረት ልክ ግንኙነታቸው ይሄ ነው ተብሎ ለመተንበይ ከባድ ይመስለኛል አሁን ባለው ሁኔታ። ነገር ግን ከተቻለ ምን አይነት መልክ አለው የሚለውን ብናነሳ፣ ቀጥለን ደግሞ የሀገራቱ የጂኦፖለቲካ አዝማሚያ በመጪው ጊዜ ምን ሊሆን ይችላል የሚል ጥያቄ ላይ የተወሰነ ሀሳብ እናንሳ።
የ geopolitical ይሄ Horn of Africa ባቤል መንደብ almost በ28 ኪሎ ሜትር አካባቢ ነው ከየመን እስከ ጅቡቲ ያለው area ማለት ነው። ከ28 እስከ 34 ነው። ጠባብ መንገድ ነው። እሱ influence ማድረግ የጀመረው Suez Canal ከተከፈተ በኋላ ነው። Suez Canal በ1956 አካባቢ ሲከፈት ነው significant ኡ የጨመረው እንጂ ከዛ በፊት ይህቺ strait የእምቧ strait ነበር የምትባለው፣ ማለፊያዋ መንገድ ማለት ነው። ምክንያቱም ሄደህ Suez Canal ዝግ ስለነበር እዛ አካባቢ ድረስ አትደርስም ነበር። ምክንያቱም ምንም እንቅስቃሴ አይኖርም። እሱ ከተከፈተ በኋላ እንቅስቃሴዎች በርትተዋል እና እሱን ስታስብ እና እነዚህ ምስራቅ አፍሪካ ላይ ወይ Horn of Africa ላይ ያሉ ሀገሮችን ስታስብ በ conflict በጣም የተጎዱ ሀገሮች ናቸው። Not only conflict፣ በ drought፣ environmental degradation፣ climate change በጣም affected የሆኑ ሀገሮች ናቸው። ስለዚህ ጦርነት አለ። Artificial boundary ዎቻችን ለምሳሌ ኢትዮጵያና ኤርትራን የለየው ድንበር ኮሚሽን አለ፣ የድንበር መስመር አለ። Artificial ነው፣ በጣሊያኖች ነው የተሰራው። ከታች ስትሄድ ኢትዮጵያና ሶማሊያን ይለያል። እሱም artificial ድንበር ነው፣ በ colonial power ኦች የተሰራ ነው። ከጅቡቲ ጋር፣ ከሱዳን ጋር ኢትዮጵያ እኮ በዙሪያዋ ያሉት border ኦቹ ራሱ እኮ አስጊዎች ናቸው። ከሱዳን ጋር ያለን ይታወቃል ግንኙነት፣ በአልፋሽጋ አካባቢ ያለው area፣ ከኤርትራ ጋር የገባንበት ጦርነት ይታወቃል በድንበር፣ ምናልባት ከሶማሌ ጋርም Greater Somalia ብለው የሚመጡበት የሚሄዱበት case አለ። ስለዚህ boundary ዎቻችን ራሱ ለምን መነሻ ናቸው? ለጠብ መነሻ ናቸው። የቅኝ ግዛት artificial መስመሮች ናቸው።
በነገር ላይ የስዊዝ ካናል ሂደት ውስጥ የቅኝ ገዢዎቹ አስተዋጽኦና እጅ ሰፊ ነበር። ፈረንሳዮች ናቸው እሱን የሰሩት፣ እንግሊዞችም አግዘዋቸው ነበር በወቅቱ። ኢትዮጵያ ደግሞ ቅኝ ያልተገዛች ሀገር ነች። ነገር ግን ዙሪያዋ በቅኝ ግዛቶች የተሰመሩ መስመሮች የከበቧት ሀገር ነች እና የእነሱንም ተጽዕኖ በዛው ውስጥ ብታነሳው።
እንደጠቀስከው ነው። ኢትዮጵያ ልክ Scramble for Africa ተብሎ በ1884 በርሊን ኮንፈረንስ ላይ ሲወሰን ጀርመን ላይ ማለት ነው። ሁሉም የአውሮፓ ሀገሮች አፍሪካን ለመቀራመት ነው የመጡት። ለአፍሪካን ለመቀራመት ሲመጡ ብሪቲሾች British Somaliland ነበራቸው። ኢታሊያኖች Italian Somaliland ነበራቸው። French French Somaliland ነበራቸው። French Somaliland ጅቡቲ ነው። Italian Somaliland የኢጣሊያ የሶማሌ part ትልቁ ሶማሊያ አሁን ሶማሌ ሪፐብሊክ የምንለው እና ጣሊያንን ኤርትራን ጨምሮ ነው። British Somaliland ደግሞ በዛው አካባቢ አሁን ሶማሌላንድ ብለን የምንጠራው ሀገርን የያዙ ቅኝ ግዛቶች ናቸው። ስለዚህ ኢትዮጵያ ምን ማድረግ ነው ያሰቡት? ከባህር ማራቅ ነው ያሰቡት። ከባህር ገፍተው እንደምታየው ርቀታችን ትንሽ እኮ ነው። ከባህር ምናልባት 8 10 ኪሎ ሜትር ሊሆን ይችላል በአፋር በኩል። ስለዚህ ኢትዮጵያ የባህር በር እንዳታገኝ በዛ ጊዜ እንዳላጥረው በ colonial አስተሳሰብ ታጥረን ነው ከባህር እንድንሸሽ የተደረገው ማለት ነው። የቀይ ባህር አፋር የሚባል ነገር የለም። አፋር አፋር ነው። ቀይ ባህርም ያለው አፋር፣ ኢትዮጵያም ያለው አፋር፣ ሶማሌም ያለው አፋር አንድ አይነት ነው። Triangle የሚሰሩት አንድ አይነት ናቸው። ስለዚህ የቀይ ባህር አፋር በሚለው ወደ ኤርትራ በማስገባት ያችን tiny መስመር፣ ቀጭን መስመር በማስመር ኢትዮጵያን የባህር በር ከልክለዋታል። ስለዚህ እነዚህ colonial power ወጪና ገቢያችንን ለመቆጣጠር በእነሱ ተጽዕኖ ስር እንድንወድቅ ለማድረግ የሰሩት ከፍተኛ ሴራ ነው። በተለይ ብሪቲሽና ፈረንሳይ ማለት ነው። ስለዚህ እነሱ የተለያየ incident ኦች ገጥመዋቸዋል። The ወልወል incidents የሚባል አለ። ብሪቲሽና French እዛ አካባቢ ያለውን area ለመቆጣጠር በሚያደርጉት ግጭት የተደረገ ግጭት ነው the ወልወል incident የሚባለው ማለት ነው። ስለዚህ ኢትዮጵያን የበይ ተመልካች ያደረጉት colonial ኦች ናቸው ማለት ነው። ከዛ በፊት እኮ ኢትዮጵያ የቀይ ባህርም ተጠቃሚ፣ የቀይ ባህር ወጪ ንግድ የምንጠቀም አገሮችና ህዝቦች ነበር። ለእኛ አዲስ ነገር አይደለም ቀይ ባህር መጠቀምና አለመጠቀም። ስለዚህ የቀይ ባህር ጉዳይ የህልውና ብቻ ሳይሆን የሉዓላዊነት ጉዳይ ነው ለኢትዮጵያ። ሉዓላዊነት ኢትዮጵያ ከዚህ በፊት የምትጠቀማቸው የነበሩ ቦታዎች ተነጥቀዋል። ያለ አግባብ ነው የተነጠቁት። ስለዚህ territory ያችን ሰፊ ነው። እሱን ከባህር በዚህ ያህል የባህር ርቀት፣ በዚህን ያህል ሰፊ የባህር መስመር ላይ ሆኖ landlocked የሆነ ሀገር የለም፣ በዓለም ታሪክ የለም። ምክንያቱም በተለያየ condition ትንሽም ሀገር ይሁን ትልቅ ሀገር፣ አሁን ለምሳሌ Democratic Republic of Congo map ኡን ብታየው የባህር ወሽመጥ የባህር በር ለማግኘት access to the sea በጣም tiny የሆነ line ነው። ረጅም ርቀት ሄዶ አንጎላን አልፎ ነው የባህር በሩ የተገናኘው። ስለዚህ የኢትዮጵያ ግን ቅርብ ሆና እንደዚህ የበይ ተመልካች የሆነበት ምክንያት colonial ኦች ከ1884 ወዲህ በፈጸሙት ደባና ተንኮል ኢትዮጵያን የባህር በር አሳጥቷታል። የኃይለ ሥላሴ ዘመነ መንግስት ደግሞ ኤርትራን አስመልሷል ወደ ሀገሩ። በ1962 አካባቢ ኤርትራ ወደ ኢትዮጵያ ተቀላቅላ ነበር በኮንፌዴሬሽን በፌዴሬሽን አማካኝነት ማለት ነው። ስለዚህ ያንን ግን አስጠብቀን መቀጠል አልቻለም። የደርግ መንግስት ሲመጣ የእርስ በርስ ጦርነቱ በጣም ተፋፋመ። ስለዚህ ነፃ አውጪዎች ነን የሚሉ ኃይሎች ተነሱና ኤርትራን ለመገንጠል ከቅድም ከጠቀስናቸው ታሪካዊ የኢትዮጵያ ጠላቶች ከሆኑት ከግብጾች በመደገፍ፣ ከአረቦች በመደገፍ፣ ከሴሪያ ጋር በመደገፍ ኤርትራ እንድትገነጠል አድርገዋል ማለት ነው። ስለዚህ ያችን መገንጠል ምክንያት የሚሆነው የደርግ በጦርነት የዋዠ አስተሳሰብ እንዲሁም ደግሞ የአረብ ሀገሮች እርዳታ ለኤርትራ መገንጠል ዋና ሀሳብ ሆኗል። እንደውም የቀይ ባህርን የአረቦች ባህር እስከ ማለት ድረስ የደረሱበት ጊዜ አለ። ለማድረግም ነው የሰሩት። አሁን almost ሰርተውት የቀይ ባህር የአረቦች ሀገር፣ ኤርትራ የአረብ ሊግ አባል ሀገር ነች፣ ታዛቢም ብትሆን ማለት ነው። ስለዚህ በእንደዚህ አይነት condition ስለሆነ የተለያዩ መንግስትና ነገስታት በመጡ ቁጥር የተለያዩ challenge ኦች አሉ። ኢትዮጵያ ወደ ባህር መቅረብ የለባትም። ኢትዮጵያ ወደ ባህር በር ወይ ደግሞ access to the sea ካገኘች ኢኮኖሚ development ይኖራታል። ኢኮኖሚያ ሲያድግ ደግሞ military ም capability ይኖርሃል፣ የምትፈልገውን ነገር የማድረግ ጡንቻ ታዳብራለህ። ይህን ደግሞ የማይፈልጉ ሀገሮች አሉ። Especially ግብፅን መጥቀስ እንችላለን በዚህ አንጻር ማለት ነው። ስለዚህ በሱ መንገድ የኃይለ ስላሴና የደርግ መንግስት አሳልፈው፣ የኃይለ ስላሴ መንግስት ያመጣውን የደርግ መንግስት አሳልፎ ሰጥቷል። ከዛ በተጨማሪ ደግሞ የኢህአዴግ መንግስት ላለፉት 27 28 ዓመታት ውስጥ በነበሩ ጊዜያት ውስጥ የኤርትራን አሳልፎ በመስጠት የአሰብን ወደብ የቀይ ባህር አፋሮች፣ የኢትዮጵያ አፋሮችና የጅቡቲ አፋሮች በጋራ የሚጠቀሙበትን አሰብ የተባለውን gateway በድርድር ብቻ ሳይሆን አቅምን በማጣት ለማለት በጣም ከባድ ነው። አቅም ነበር፣ በግዴለሽነት ብንለው ይሻላል። በግዴለሽነት ተላልፎ የተሰጠበት ሁኔታ ነው ያለው። ስለዚህ ትውልዱ አሁን ጥያቄ ያነሳ፣ አየህ፣ አሁን ጥያቄው ምንድን ነው እንዴ? እኛ ቀይ ባህር እኮ ለእኛ አዲስ ነገር አይደለም። ቀይ ባህርን ቅድመ አያቶቻችን እኮ ይጠቀሙበት ነበር። አዱሊስን ማንሳት እንችላለን። ከዛም በፊትም ያሉት not only ቀይ ባህር፣ በዚህ በበርበራ በኩልና ዘይላም እኮ የኢትዮጵያ ወጪና ገቢ ንግድ የሚማቀላጠፍበት መስመር ነበር። ስለዚህ በዘይላም በኩል በቀይ ባህርም በኩል ኢትዮጵያ የመጠቀም መብት አላት። ስለዚህ ጊዜው አሁን ነው እሱን ለመጠየቅም ለመጠቀም ለማድረግም በዲፕሎማሲ ሰጥቶ በመቀበል፣ regional integration ን በማስፋፋት በማጠናከር፣ የኢትዮጵያ ኢኮኖሚያን develop በማድረግ አገሮች የቀንዱ ሀገሮች ከኢትዮጵያ የምንፈልገው ነገር አለ ብለው እንዲመጡና ኢትዮጵያ ደግሞ ከእናንተ የምፈልገው ነገር አለ ብላ port of access not only one፣ አንድ ብቻ ሊሆን አይገባም። አራት አምስት የወደብ አማራጮችን ማመቻቸት እንችላለን።
መልካም፣ እንግዲህ ወደብ አልባ በመሆናችን የተፈጠረብን የተለያዩ አደጋዎች አሉ። ልዩ የኢኮኖሚ፣ የጸጥታና እንደዚሁም ደግሞ የፖለቲካ ተጽዕኖ በጣም በከፍተኛ ደረጃ እየተጫነን ያለበት ሁኔታ ነው ያለው። ይህንን ደግሞ መገንዘብና ለዛ ደግሞ የምንወጣበትን ቀዳዳ በዲፕሎማሲ እና በሌሎችም ግን ሰላማዊ በሆኑ የድርድር መንገዶች ወደ ባህሩ መመለስ አለብን የሚለው ለጥያቄ የሚቀርብ ጉዳይ አይደለም። ወደብ አልባዋ ኢትዮጵያ የባህር በር የሌላት በመሆኗ ብቻ በጎረቤቶቿ ላይ ጥገኛ የሆነችበት ሁኔታ ማስታወስ እንችላለን። አሁንም ወጪ ገቢ ንግዳችን የጂኦፖለቲካ ሁኔታውን በቅርበት ማንበብና ለዛ ደግሞ ተገቢ መልስ መስጠት ያልቻልንበት ግን ቅርብ ሆነን እንደ ሩቅ ተመልካች የሆንበት አጋጣሚዎች አለ እና እኛ ጋር ደግሞ ሀብት አለ። ታላቁ የኢትዮጵያ ህዳሴ ግድብ አለ። ይህንን ታላቁን የኢትዮጵያ ህዳሴ ግድብ ከጎረቤቶቻችን ጥገኝነት ተላቀን win win የሆነ የጋራ የሆነ እኩል ተጠቃሚነትን ከማምጣት አኳያ ሚናው ምን ሊሆን ይችላል ሊባል ይችላል?
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ በረከት ነው። በጥሩ ጊዜ እያለቀ ያለ ፕሮጀክት ነው። የዛሬ ምናልባት 20 30 ዓመት ውሃ scarce ነው የሚሆነው። Scarcity ያለ all natural resource are scarce ይሆናሉ፣ እጥረት ይኖራል። ስለዚህ የመጠጥ ውሃ እጥረት ይኖራል። የተለያዩ condition ኦችን በመጠቀም ደግሞ ልንገለገልበት የምንጠቀመው የውሃ ምርት ደግሞ እያነሰ ነው የሚሄደው። Underground water እየቀነሰ ነው የሚሄደው። ስለዚህ የኛ ያለን power water ነው። ኢትዮጵያ almost ወደ ስድስት አምስት ወንዞች ይፈሳሉ ወደ ተለያዩ የጎረቤት ሀገሮች ማለት ነው። ስለዚህ በዛ በሚፈስበት ጊዜ እያንዳንዱን ነገር ለመጠበቅ የኢትዮጵያ strategic location ን ሀብታችንን በመጠቀም የቀንዱ አፍሪካ ሀገሮች፣ በተለይ የ Horn of Africa ሀገሮች ከኢትዮጵያ የሚፈልጉት ነገር እንዲኖር ማስቻል አለብን። አንደኛው ነገር ውሃችን ነው። ውሃችንን ምለው ምክንያት ሶማሊያ የኢትዮጵያን ውሃዎች ትጠቀማለች በብዛት። ኢትዮጵያ ብዙ ወንዞቿ ይፈሳሉ፣ ወጪዎች ናቸው። ወደ ኢትዮጵያ የሚገቡ ወንዞች የሉ። እንደሚታወቀው ተፈጥሮ ራሱ ለዚህ ነገር አመቻችቶ የፈጠረን አገር ነን እና GERD ን ወይ ደግሞ ታላቁ የህዳሴ ግድብን እኔ የምገልጸው የኢትዮጵያ የመደራደሪያ አቅም ነው። ለምን የመደራደሪያ አቅምህ access to the sea ስለሌለህ የመደራደሪያ አቅምህ ይቀንሳል። Locally ደግሞ ወይ ደግሞ እዚህ environment area ው ላይ ደግሞ የመሰማት chance ህም ጠባብ ነው። Access to the sea ያላቸውና access to the sea የሌላቸው ሀገሮች እኩል አይደለም መደራደር አቅማቸው። ጅቡቲና ኢትዮጵያ እኩል የመደራደር አቅም የላቸው። እንደምታየው ነው። ጅቡቲ ላይ ወደ ስምንት ዘጠኝ የውጭ ሀገሮች base መስርተዋል። ለምን? Strategic location ስለሆነ፣ gate to the sea ስለሆነ፣ gate to Strait of Bab el Mandeb ስለሆነ፣ በዛ ደግሞ የዓለም 12% ንግድ የሚሳለጥበት መስመር ነው ያ መስመር። ስለዚህ እነ ሳውዲ አረቢያ መጥተው እዛ ላይ እየሰፈሩ ነው። ለምን ይሰፍራል ሳውዲ አረቢያ? ሳውዲ አረቢያ በ Strait of Hormuz የሚባል አለ፣ በ Persian Gulf አካባቢ፣ በዛ area ላይ ያለው ብዙ ጊዜ በኢራን እና በተለያዩ እንትኖች ጥቃት ይደርስባታል። በርሜሎ የሚያጓጉዙት ነዳጅ ማለት ነው። የዓለም almost 30% የሚሆነው ነዳጅ ደግሞ deposit transfer የሚያደርገው ደግሞ እዛ area ነው። ኩዌት፣ ኳታር፣ ኢራን እና ሳውዲ አረቢያን ጨምሮ እዛ አካባቢ ያሉት የ Gulf state ኦች ናቸው የሚያመርቱት። ስለዚህ ያኛው መስመር ከተዘጋባት በዚህኛው ነው የምትጠቀመው። ወዴት ለመላክ? ወደ መካከለኛው፣ ወደ ኤዥያና ህንድ፣ ቻይና ምናምን ወደሚባሉ ሀገሮች ለመላክ Strait of Bab el Mandeb ነው የምትጠቀመው፣ በዚህኛው side ማለት ነው፣ በጅዳ side ማለት ነው። ስለዚህ ይሄኛው መስመር በሁቲ ቢዘጋ፣ ሁቲ ከኢራን ጋር ስለምትሰራ በሁቲ ቢዘጋ የሳውዲ አረቢያ ወጪና ገቢ ምን ይሆናል ማለት ነው? ይቆማል ማለት ነው። ስለዚህ national interest ቷን ለማስጠበቅ ነው ከጅቡቲ ጋር ሄዳ port ለመከራየት ወይ ደግሞ base ለመከራየት እያደረገች ያለው ጥረት የሚያሳየው። ስለዚህ አሜሪካንም ከ 9/11 በኋላ ነው እዚህ port ላይ መስፈር የጀመረችው። ለምን? Terrorism ን ለመከላከል፣ anti terrorist activity ዎችን ለመቃኘት በሶማሌ በኩል specially በአልቃይዳ ዘመንና በ ISIS አካባቢ ያለው ሁኔታ እሱን ለመቆጣጠር አሜሪካን base ዟን ከ 9/11 በኋላ ነው የመሰረተችው ግብጽ ላይ፣ I mean ሶማሌ ላይ። ስለዚህ ሁሉም ሀገሮች interest ስላላቸው ነው የመጡት። ኢትዮጵያ የመደራደሪያ አቅሟ አባይ ነው ያልኩበት ምክንያት ወይ ደግሞ የህዳሴው ግድብ ነው ያልኩበት ምክንያት የኛ ኃይል አሁን ባለንበት ሁኔታ ውሃችን ነው። ውሃችን የጠብ መነሻ መሆን የለበትም። የህዳሴ ግድብ የግንኙነት ማጠናከሪያ ቦንድ መሆን አለበት፣ ማጣበቂያ መሆን አለበት። እሱን በመጠቀም ኢትዮጵያ ኤሌክትሪክ መሸጥ ትችላለች ለጎረቤት ሀገሮቿ። ኢትዮጵያ የአሳ ምርት መሸጥ ትችላለች። ኢትዮጵያ ንጹህ ውሃ መሸጥ ትችላለች። ኢትዮጵያ ብዙ ነገር የማድረግ አቅም ይኖራታል ያንን በመጠቀም። ስለዚህ ኢትዮጵያ the hydroelectric power of Africa ነች። Hydroelectric power የምናመነጨው ከአባይ በተጨማሪ ደግሞ ብዙ የሆኑ hydro power electric ማመንጫዎች አሉን። እነሱን በመጠቀም፣ ውሃችንን በመጠቀም፣ ግድባችንን የመደራደሪያ አቅም በማድረግ በዛ ያጣነው access to the sea ስለሌለን ያጣነውን የመደራደር አቅም ማሳደጊያ መንገድ ይሆነናል ብዬ ነው የማስበው። ስለዚህ ኢትዮጵያ በአባይ ወይ ደግሞ በህዳሴ ግድብ አማካኝነት ከጅቡቲ ጋር፣ ከኤርትራም ጋር፣ ከሶማሌ ጋር ሰጥቶ በመቀበል ወደ ባህር በር የምንመጣበት መንገድ መመቻቸት ይቻላል። ምክንያቱም ይሄ world give and take world ነው። ስለዚህ እነሱ ረጅም የባህር በር አላቸው፣ ረጅም የባህር ወሽመጥ አላቸው፣ ግን እየተጠቀሙበት አይደለም። ስለዚህ ያን ረጅም የባህር ወደብ ወይ ደግሞ የባህር መስመር ከጎረቤት ሀገሮች ጋር እየተካፈልን ብንሰራ፣ ኢትዮጵያ ያላትን እያካፈለች ነው፣ እነሱም ደግሞ ያላቸውን እያካፈሉ ቢሰሩ የህዳሴ ግድባችንን እኛ ለኤሌክትሪክ አመንጭተን እንሰጣቸዋለን። ከዛ ተረፈ ምርት የሚገኙትን ምርቶች እናካፍላለን። ከህዳሴ በተጨማሪ ደግሞ ሌሎች natural resource ኣችንን ተጠቅመን የመደራደሪያ አቅም አድርገን፣ ህዝባችንን የመደራደሪያ አቅም አድርገን፣ facilitate አድርገን port ና ረጅም last long የሆነ አስተማማኝ የሆነ ለ generation የሚተርፍ የባህር በር ማግኛ መንገዳችን ሊሆን ይችላል ብዬ አስባለሁ የህዳሴ ግድብ።
መልካም፣ እንግዲህ በዓለም አቀፍ ደረጃ በአፍሪካን ብናየው በጣም በርካታ ሀገራት የወደብ አልባ ወይንም ደግሞ የባህር በር የሌላቸው ሀገራት መኖራቸው ይታወቃል። ኢትዮጵያ አሁን ጥያቄውን አንስታለች፣ የባህር በር ፍላጎት እንዳላት እና ደግሞ ይህም ጥያቄ በዓለም አቀፍ ሁኔታዎቹን ስንቃኘው ተጽዕኖ ከፍተኛ ሆኖ የመጣበት ሁኔታ እንመለከታለን እና ኢትዮጵያ የባህር በር ጥያቄ ማንሳቷን ተከትሎ የተፈጠሩ የጂኦፖለቲካ ሻካራዎች ልንለው እንችላለን፣ ፍትጊያዎች ሊሆን ይችላል። ሌሎች ደግሞ የባህር በር ለሌላቸው ሀገራት እንደ ተስፋ ነው እንደ ስጋት ነው ሊታይ የሚችለው?
የባህር በር በአብዛኛው ስናስበው ያዘለው ነገር ተስፋ ነው። Opportunity የምንለው ማለት ነው። ተስፋ አለው ማለት አንድ ሀገር የባህር በር ባገኘ ቁጥር ለህዝቦቹን የማሳደግ፣ ለህዝቦቹ ጠቃሚ የሆኑ ስራዎችን የመስራት፣ ኢኮኖሚውን develop የማድረግ፣ security ውን የመቆጣጠር፣ geopolitical tension ኑን የማርገብ እና ተሰሚነትን ወደ መቀደም ያጣነውን bargaining power እና በ region ኑ ያለውን ደግሞ ተሰሚነት ለማግኘት ወሳኝ ነጥቦች ናቸው። ስለዚህ ኢትዮጵያ የባህር በር በማግኘቷ ለኢትዮጵያ ተስፋ ነው።
Risk ደግሞ የሚሆንባቸው ደግሞ የቀንዱም ከቀንዱ ውጭም ያሉ ሀገሮች ሊኖሩ ይችላሉ። ምክንያቱም የኢትዮጵያ ማደግ ማይፈልጉ፣ ኢትዮጵያ ጥገኛ ሆና መኖር አለባት ብለው የደመደሙ፣ ከባህር ያራቁን፣ ባህር እንዳንቀርብ ያደረጉን ሀገሮች እነሱ ላይፈልጉት ይችላሉ። ለዚህ ነው እየተረባረቡም ያሉት የሚመስለኝ። ምክንያቱም ኢትዮጵያ እንዲህ landlocked ሆና ከ115 እስከ 120 ሚሊዮን ህዝብ ይዛ ከዛ ውስጥ 60% ከ35 እድሜ በታች ሆኖ የወጣት መናኸሪያ፣ ቀንዱ ላይ ካሉት ሀገሮች almost 190 ሚሊዮን አካባቢ ህዝብ አለ በቀንዱ፣ በአፍሪካ ቀንድ 60% ያለው ኢትዮጵያ ነው። 60% የቀንዱ ህዝብ ኢትዮጵያዊ ነው። ስለዚህ ይሄን የቀንዱን ህዝብ በመጠቀም access to the sea ወይ ደግሞ የባህር በር ጎረቤቶቻችን መስጠት ግዴታቸው ነው። ምክንያቱም የኢትዮጵያ inflation በ port በሚከፈል ገቢም ሊሆን ይችላል inflation ኑ የሚመጣው፣ ምክንያቱም ሁለት ሶስት ጊዜ ነው የሚቀረጥበት። የኛ የራሳችን access ሲኖረን economic gain አለን፣ ኢኮኖሚያችንን እናሳድግበታለን፣ foreign direct investment እንስብበታለን። Access to the sea coastal state ኦችና landlocked state ኦች እኩል አይደሉም፣ ኢንቨስትመንትን በመሳብ አንጻር ማለት ነው። ስለዚህ እሱን ለመጠቀም የምንችልበት mechanism ሰፊ ነው። ስለዚህ የቀንዱም ሀገሮች ሆኑ ከውጭ ያሉ ሀገሮች ኢትዮጵያ ይህን ጥያቄ በማንሳቷ የደነገጡ አሉ። እንዴ፣ እንዴት ሊሆን ይችላል? ሌሎች ደግሞ landlocked የሆኑ አሀ እንደዚህም ይቻላል እንዴ? Okay፣ ኢትዮጵያ ሁልጊዜ ፈርቀዳጅ ነች። በአፍሪካ ለነጻነት ፈርቀዳጅ ነች፣ ለአንድነት ፈርቀዳጅ ነች፣ ለታሪክ ፈርቀዳጅ ነች ኢትዮጵያ። እና ሌሎችም የቀንዱ ሀገሮች የኢትዮጵያን ፈር፣ በተለይ አፍሪካ ሀገሮች የኢትዮጵያን ፈር በመከተል እንደዚህ አይነት ጥያቄ raise ሊያደርጉ ይችላሉ። ስለዚህ እሱ ፍርሃት ያለባቸው ሀገሮች ደግሞ የኢትዮጵያ የባህር በር ጥያቄ እንዳይሳካ ማይፈነቅሉት ድንጋይ የለም። So ኢትዮጵያ ምንድን ነው ማድረግ ያለባት ይህን challenge ለማለፍ? ምክንያቱም የዓለም ፖለቲካ national interest ነው። አሜሪካ national interest ስላላት ነው እዚህ ድረስ መጥታ base የገነባችው። ቻይና በዓለም ላይ የመጀመሪያው ከቻይና ውጪ base የመሰረተችው ጅቡቲ ላይ ነው። የሚገርመው ማለት ነው። ከቻይና ውጪ ለመጀመሪያ ጊዜ base ያላት ጅቡቲ ውስጥ ነው። ጃፓን የመጀመሪያው base ዋ ጅቡቲ ውስጥ ነው። So እነዚህ ነገሮችን dot ኦቹን ስናገናኝ ይሄ area በጣም ከፍተኛ ሁከት ያለበት Horn of Africa state ኦች ብቻቸው የሚወስኑት ነገር አይደለም። አሁን ጅቡቲ ብቻዋ የምትወስነው ነገር አይደለም። ያ ሁላ involve ያደረገ ኃይል አለ። ስለዚህ foreign policy ያቸውና national interest ኣቸውን ለራሳቸው ጥቅምና ለጎረቤት ጥቅም ማዋል አለባቸው ብዬ የምለው ለሱ ነው። በዚህ ሁኔታ ካየነው ጠላትም አለ ወዳጅም አለ። ግን ለኢትዮጵያ ተስፋ ነው። Risk ደግሞ የሚሆንበት መንገዶች ደግሞ የተለያዩ risk የሚሆኑበት መንገዶች አሉ። ለምሳሌ security risk አለ። ወደብ የሌለው ሀገር security risk አለው። እቃህን ስታስወጣ ስታስገባ እያሳየ ነው የምትመጣው። አሁን ለምሳሌ የተለያዩ security intelligent military equipment ኦች ልናስገባ እንችላለን። እሱ military equipment በጅቡቲ ገባ ማለት እዛ ያሉት area ላይ ያሉት በሙሉ በቃ ተቆጣጥረውታል፣ ያዩናል ማለት ምን እንደምንበላ ምን እንደምንጠጣ ያዩናል ማለት መሸፈን አንችልም፣ መደበቅ አንችልም። ስለዚህ security risk አለው። ሁለተኛ ደግሞ economic risk አለው። ቅድም እንዳልኩት foreign direct investment መሳብ አንችልም፣ ልንወዳደር አንችልም። Bargaining power ኣችን በጣም ያንሳል። ስለዚህ የመደራደር አቅማችን አናሳ ነው የሚሆነው። ሶስተኛው ደግሞ geopolitical impact አለው። Geopolitical impact ማለት በቀጠናው ላይ በዛች area ላይ እኛ ከባህሩ ተገፍተን ከወጣን እዛ አካባቢ በሚደረገው ነገር involve ማድረግ አንችልም። ለምሳሌ መርከቦቻችን አሉ፣ የኢትዮጵያ ንግድ መርከቦች ማለት ነው። መርከቦቻችን ማን ነው የሚጠብቃቸው? እቃ ጭነው የኢትዮጵያን ጉሮሮ፣ የኢትዮጵያን ሕዝብ አቅም እና material resource ይዘው ነው አይደለ የሚመላለሱት። እነሱ ማን ነው የሚጠብቃቸው? ነገ ጃፓን የራሷን ጥበቃ አድርጋለች። ቻይና የራሷን ንግድ መርከቦች ጥበቃ አለች። አሜሪካም ተመሳሳይ። የኢትዮጵያ መርከቦች ማን ነው የሚጠብቀው? ስለዚህ የቀንዱ ሀገሮች የኢትዮጵያ ፍላጎት የእነሱን ፍላጎት መሆን አለበት። ኢትዮጵያ በቀጠናው ላይ peace and security ላይ ትልቅ ሚና እንዳላት ሁሉ በሌላም area ላይ ከፍተኛ ሚና መጫወት እንደምትችል ማወቅ አለባቸው። ሶማሊያ ቱርክን ለምንድን ነው የጠራቻት? አሁን ቱርክ ፓርላማ ላይ አጽድቃለች። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ሶማሊያ ላይ ያለውን ወታደራዊ አቅማቸውን ለማጠናከርና ባህር አካባቢ ያለውን involvement በጣም በማጠናከር ትልቅ base ሊመሰርቱ already ጨርሰው ጸድቆላቸዋል። ለምን ቱርክ ድረስ እዚህ ከዛ እዚህ መጣ? ኢትዮጵያ ለምንድን ነው የምትከለከለው? ምክንያቱም ኢትዮጵያ የሶማሌ ቅርብ አጋር ነች። ለሶማሌ የሞተች ነች። ቱርክ ነው እንዴ ለሶማሌ የሞተው? ኢትዮጵያውያን ናቸው የሞቱት አይደለ? ኢትዮጵያ ነው ደም ያፈሰሰችው። ለሶማሌ መረጋጋት መስዋዕትነት ከፍለናል። ቱርክ ከዛ ድረስ መጥታ እዚህ port ስትመሰርት፣ base ስትመሰርት ኢትዮጵያ ሲባል ለምንድን ነው የሚጮኸው? ስለዚህ ኢትዮጵያውያንም የኢትዮጵያ መንግስትም በ diplomatic way በጣም ትልቅ ሚና መጫወት አለበት። መርከቦቻችንን መጠበቅ አንችልም። Geopolitical tension ውስጥ involve ማድረግ አንችልም።
Security apparatus ወይ ደግሞ security risk ደግሞ አለብን። ስለዚህ እነዚህን በመደራረብ risk ኦች ናቸው በማለት ለጎረቤት ሀገሮች ግልጽ በማድረግ የነሱ ደግሞ ደህንነት ደግሞ የእኛም ደህንነት ነው በሚል መንገድ ሰጥቶ በመቀበል፣ ያለንን resource በመስጠት፣ ያለንን ነገር በማካፈል የ access to the sea የኢትዮጵያ የማግኘት ግዴታዋ ነው። ከዛ ውጪ ግን አሁን ያለው ሁኔታ የሚያስኬድ አይመስለኝም።
መልካም፣ እንግዲህ አሁን ያለው ዘመናዊው ዓለም የሚጠቀመው የውጭ ግንኙነት መርህ አንድ የባህር ግንኙነትን፣ የባህር ትራንስፖርትን ግምት ውስጥ ያስገባ ነውና ይህንን ስንል እንግዲህ ኢትዮጵያ የባህር በር ባለማግኘቷ ብቻ የዲፕሎማሲ ግንኙነቷ ላይ ተጽዕኖ አሳድሮባታል፣ በፖለቲካው ተጽዕኖ አሳድሮባታል እና ሌሎችም ቀደም ሲል ስንጠቅሳቸው የነበሩ ኢኮኖሚያዊ፣ ሌሎችም ብዙ ተጽዕኖዎች ደርሰውባታል። እና አሁን ግን ወደ ባህሩ ለመመለስ የጀመረችው ጥረት የብሔራዊ ደህንነቷን ከማስጠበቅ አኳያ፣ የዲፕሎማሲ ሁኔታውን ከማሻሻል አኳያ፣ የኢኮኖሚ ሁኔታውን ከማሻሻል አኳያ ያለው አስተዋጽኦ ከፍተኛ እንደሆነ በስፋት ነው የሚገለጸው። እውነታውም እሱ ነው። ነገር ግን ምን አይነት ስልቶችን ተግባራዊ እያደረግን ነው? አሁን ለመመለስ ምን አይነት ስልቶችን ተግባራዊ እያደረግን ነው? በቀጣይስ ደግሞ ምንድን ነው መደረግ ያለበት?
ኢትዮጵያ ወደ ባህር መመለስ በምታደርገው ጥረት መንግስት strategic ነድፎ እየተንቀሳቀሰ ነው ያለው። ዋነኛ ስትራቴጂውም ዲፕሎማሲ ነው። ምክንያቱም ዓለም የምትዘወረው በ diplomatic aspect ነው። So ዲፕሎማሲ ላይ strong ካልሆንክ የምትፈልገው ነገር ማግኘት አትችልም። ስለዚህ diplomatically በጣም ጠንካራ መሆን አለብን። ዲፕሎማሲ ሲባል ብዙ አይነት ዲፕሎማሲዎች አሉ። Cultural diplomacy አለ፣ economic diplomacy አለ፣ ዲጂታል ዲፕሎማሲዎች አሉ። ከነዚህ መስኮች ኢትዮጵያ ፍላጎቷን መጀመሪያ ከመንግስት ባሻገር ህዝቡ እንዲገነዘበው ማድረግ ነው ያለባት። ወጣቱ እንዲገነዘበው ነው ማድረግ ያለባት። መጀመሪያ የኢትዮጵያ ወጣት ማወቅ አለበት ጉዳዩ ምንድን ነው። ዝም ብሎ የ political ambition ነው፣ የ political ፍላጎት ነው፣ የመንግስት፣ የገዢው ፓርቲ ማለት ነው፣ የእሱ ፍላጎት ነው። ይሄ ነገር የአገሪቱ የእውነት የሀገሪቱ ፍላጎት ነው የሚለውን ማመዛዘን መቻል አለበት። ይሄ clear እስካልሆነ ድረስ፣ ይሄን ነገር ማስገንዘብ እስካልቻልን ድረስ ሙሉ የሆነ ውጤት ላናመጣ እንችላለን። ስለዚህ መንግስት የህዳሴውን ግድብ በተመለከተ፣ የቀይ ባህርን ወደ ቀይ ባህር የመመለስን በተመለከተ ተከታታይ የሆኑ ትምህርቶች ማስተማር አለበት። እንደ አፕሊፍት እኛም እንደ organization ይህንን ስራ ወጣቱ አስርጾ እንዲጠቀምበት፣ ኢትዮጵያ ወደ ባህር በር መመለሷ ጥቅሙ ለቀጠናው እንደሆነ አስርጸን እያስረዳና እየተናገርን ያለ ነው። የተለያዩ ፕሮግራሞች አሉን፣ እንደ virtual Uplift አይነት ፕሮግራሞች። እዛ ላይ ከ Horn of Africa state ኦች፣ ከኬንያ፣ ከሶማሌ፣ ከሶማሌላንድ እየጋበዝን ሀሳብ እናንሸራሽርበታለን። ስለዚህ መጀመሪያ እኛ መገንዘብ አለብን። Locally ያስገነዘብን ነው። ቀጣይ ደግሞ የጎረቤት ሀገሮች ወጣቶች ወይ ደግሞ ህዝቦች ደግሞ መገንዘብ አለባቸው። የእውነት የኢትዮጵያ ፍላጎት ምንድን ነው? ልክ የ local ኡን ከጨረስን በኋላ local ኡ ገብቶት okay፣ ይሄ ጥያቄ የሀገር ጥያቄ ነው፣ ይሄ ጥያቄ የሉዓላዊነት ጥያቄ ነው፣ ሉዓላዊነታችንን የማስመለስ ጥያቄ ነው ብሎ አስቦ ከገባበት ከዛ በኋላ ወደ ውጭው ወደ Horn of Africa ያሉ ህዝቦች ጋር ሄደን ደግሞ ይህንን ሀሳብ ማስረጽ አለብን። ይሄን ለመጠቀም እንዳልኩ economic መጠቀም እንችላለን፣ cultural diplomacy መጠቀም እንችላለን። ከዛ በተጨማሪ ደግሞ digital diplomacy መጠቀም እንችላለን። Digital diplomacy የምንለው social media channel ኦችን በመጠቀም aware create ማድረግ አለብን። አሁን ብዙዎቻችን social media እንጠቀማለን። ለምንድን ነው የምንጠቀመው? እውነት በ social media አንድ ሰው ዲፕሎማት መሆን አይችልም? ይችላል እኮ። ስለዚህ እኔ የሀገሬ ዲፕሎማት ለመሆን ግዴታ ውጭ ጉዳይ ሚኒስትር ሊቀጥረኝ አይገባም፣ ወይ ደግሞ ውጭ ጉዳይ ሚኒስትር ልሰራ አይገባኝም። እኔ እንደ ሀገር፣ እንደ ዜጋ ባለኝ አቅም፣ social media ላይ ባለኝ involvement ስለ ህዳሴው ግድብ፣ ስለ ቀይ ባህር፣ ወደ ቀይ ባህር መመለሳችን፣ ስለ ኢትዮጵያ need for sea, access to the sea ብዙ ነገር ጽፌያለሁ፣ እየጻፍኩኝ ነው ያለሁት። ስለዚህ ይሄንን ካሰረጽን social media ን እንደ መድረክ እንጠቀመዋለን ማለት ነው። ልክ እኔ እናንተ እንደዚህ ቁጭ ብለን እያወራን እንዳለው መድረክ social media ንም መድረክ አድርገን በተለያዩ ጉዳዮች ላይ የኢትዮጵያን interest በሚያስጠብቅ መልኩ ወጣቱ እዚህ ላይ በጣም በትልቁ መስራት አለበት ማለት ነው። ይህንን social media ተጠቅሞ የሀገሪቱን አምባሳደር መሆን አለበት፣ የሀገሪቱ ዲፕሎማት መሆን አለበት። ስለዚህ በዚህ መንገድ ከሄድን ያንን ነገር የመቅረፍ እና የማስተካከል አቅም ይኖረናል ብዬ አስባለሁ። ከዛ በተጨማሪ ደግሞ economic integration፣ core point ኡ ኢትዮጵያ ልትከተለው የምትችለው ስትራቴጂ economic integration ነው። Economic integration military agreement ኦች፣ initiative ኦችን ማድረግ አለብን። ዲፕሎማት ዲፕሎማሲውን ብቻ ይዞ መሄድ የለበትም።
Bargaining power የሚያስገኝልህን ደግሞ power ይዘህ መሄድ አለብህ። ስለዚህ ምን ማለት ነው? ዲፕሎማሲ ላይ ስትሳተፍ የሆነ power ደግሞ ከኋላ ሊኖር ይገባል። Economic power ሊኖር ይገባል። Economic power ከሌለ ዲፕሎማሲው ብቻውን የምትፈልገው ነገር አያስገኝልህ። ስለዚህ power ማበልጸግ አለብን። Economic power ኣችንን በጣም ከፍ ማድረግ አለብን። የሀገር ውስጥ ምርቶችን፣ የሀገር ውስጥ manufacture ኦች፣ የሀገር ውስጥ ኢንዱስትሪዎችን ማስፋት አለብን። ቴክኖሎጂና innovation ላይ በጣም በጥልቀት መስራት አለብን። ወጣቶቻችንን ማብቃት አለብን። Skilled የሆኑ manpower ን ማፍራት መቻል አለብን። እነዚህም ባደረግን ቁጥር የቀጠናው ሀገሮች ከኢትዮጵያ ጋር ሳይወዱ በግዱ የመስራት ፍላጎታቸው ይመጣል። ስለዚህ economic integration አሁን ለምሳሌ የአፍሪካ ዩኒየን አጀንዳ 2063 ላይ Africa Continental Free Trade Area የሚባል አለ። ከቀረጥ ነፃ የሆነ ግብይት ማለት ነው፣ market ማለት ነው። እሱ area ላይ የቀንዱ ሀገሮች እንዲሳተፉ መስራት አለብን። ምክንያቱም ኢትዮጵያ ትልቅ market አላት፣ ትልቅ resource አላት፣ ትልቅ ገበያ መሳብ ትችላለች። ትልቅ ደግሞ እሷ ደግሞ ገበያ መፈለግ ትችላለች፣ ወደ ቀንዱ ሄዳ ማለት ነው፣ ወደ አፍሪካ ቀንድ ሄዳ ማለት ነው። ስለዚህ ይህን ነገር በማሳለጥ፣ ኢትዮጵያ የምትሰራውን ስራ በመደገፍ፣ አገሮቹ ወደው ወደው፣ ለምነን ሳይሆን ወደውና ፈቅደው በቃ የኢትዮጵያን ጥያቄ፣ የቱርክን ጥያቄ እንደተቀበሉት፣ የ UAE ን ጥያቄ እንደተቀበሉት፣ የቻይናን ጥያቄ እንደተቀበሉት የኢትዮጵያንም ጥያቄ የማይቀበሉበት ምክንያት የለም ብዬ ነው የማስበው። ስለዚህ ኢትዮጵያ መስራት ያለባት economic integration፣ economic empowerment እና የተለያዩ initiative ኦች፣ military agreement ኦች ሊሆኑ ይችላሉ። አብሮ መስራት፣ አንዱ ከአንዱ ውጭ እንዳይኖር ማድረግ ነው። ኢትዮጵያ ከጅቡቲ ውጭ እንዳትኖር፣ ጅቡቲ ከኢትዮጵያ ውጭ እንዳትኖር፣ ኤርትራ ከኢትዮጵያ ውጭ እንዳትኖር በማድረግ፣ በማሰላሰል፣ ሰንሰለት በመፍጠር ቀጠናውን ካስተሳሰርነው ቤትህ ቤቴ ነው ነው የሚሆነው። ስለዚህ በዛ መንገድ ኢትዮጵያ access to the sea port ኡን የማግኘት ከፍተኛ እድል አላት። ግን አሁንም ደግሜ የምልህ አንድ port ብቻ ወሳኝ አይደለም። በቀይ ባህር እንጠይቃለን፣ እንሰራለን ለቀይ ባህር። በባበል መንደብ ወይ ደግሞ በኤደን ባህረ ሰላጤ በዘይላም በጅቡቲም በኩልም እንጠይቃለን። በሶማሌላንድም በበርበራ ከበርበራ ባሉ አካባቢዎችም እንጠይቃለን። በሞቃዲሾም በኩል እንጠይቃለን። በኬንያም ላሙ ፕሮጀክት አለ፣ ላሙ ወደብ ፕሮጀክት አለ። እሱን facilitate በማድረግ መንገድ infrastructure ኦችን በመገንባት፣ እሱንም በአሰብም በኤርትራም በኩል በፖርት ሱዳንም ጭምር። ስለዚህ ኢትዮጵያ በመላው አቅጣጫ diversified የሆነ port option ሊኖራት ይገባል። እዚህኛው ላይ ግን ስንሰራ የመጀመሪያው መውጫችን ስለሆነ፣ የቀይ ባህር የኢትዮጵያ ታሪካዊ መውጫና መግቢያ በር ስለሆነ እሱ ላይ focus አድርገን እንሰራለን። ሌሎቹንም ግን ቀስ በቀስ የምናገኝበት መንገድ የሰፋ ነው ብዬ አምናለሁ።
በጣም አመሰግናለሁ። የአፕሊፍት ኢኒሼቲቭ ኢትዮጵያ የውጭ ግንኙነት ተመራማሪ አቡበከር ሰማን፣ እዚህ ድረስ መጥተህ በቀይ ባህር ጉዳይ ላይ ያለን እይታ ስላካፈልከን እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው ቀይ ባህረኛ መሰናዶ የተመለከታችሁትን ይመስል ነበር። ሳምንት ከተለየ እንግዳና ከተለየ ርዕሰ ጉዳይ ጋር እንገናኛለን። እስከ ሳምንት መልካም ጊዜ ይሆንላችሁ።